ውዶችዬ እንዴት ናችሁ? የኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ላሳያችሁ የመጣሁትኝ CV እንዴት መጻፍ እንችላለን የምትለውን ለማሳየት ነው። እንግዲህ ሁላችንም ስራ ፈላጊ ተመራቂ ተማሪዎች CV ማዘጋጀት አለብን። ከምንፈልገው ኢንዱስትሪ ወይም ደግሞ ከምንፈልገው መስሪያ ቤት ለመቀጠር መጀመሪያ CV ያችን ነው የምናስገባው። So የተለያየ የ CV አጻጻፍ ቴክኒኮች አሉ። እንግዲህ ይሄን CV ወይም ደግሞ cover page በምናዘጋጅበት ጊዜ attractive፣ easily understand ማድረግ የሚቻል እና ብዙም ያልተንዛዛ ቢሆን የተመረጠ ነው። አንዱ measurement ኣቸው ሊሆን ይችላል ማለት ነው። So CV ያችን በቀላሉ ያለምንም software Word ላይ እጥር ምጥን አድርገን attractive በሆነ መልኩ እንዴት በቀላሉ መስራት እንችላለን የምትለውን ለማሳየት ነው የመጣሁትኝ። So ይህን የ CV አጻጻፍ ለእናንተ ብቻ ብዬ አይደለም ያየሁትኝ፣ ለእኔም ቢሆን ያስፈልገኛል። ምክንያቱም የተለያየ ቦታ apply ማድረግ ብፈልግ CV ን በምን መልኩ ብጽፈው የተሻለ ነው የሚለውን፣ ድሮ ሲጻፍበት የነበረ traditional technique አለ። So በሁለት page ወይም ደግሞ በሶስት page ሙሉ information ኣችን ወይም ደግሞ CV መጻፍ ይቻላል በ traditional መልኩ ማለት ነው። So አሁን ላይ በአንዲት page ብቻ በጣም attractive የሆነ ሙሉ information ያለው CV እንዴት አድርገን prepare ማድረግ እንችላለን የምትለውን ለማሳየት ነው የመጣሁትኝ። ሙሉ preparation የማሳያችሁ Word ላይ ብቻ ነው። ምንም ሌላ የምትጠቀሙት ሶፍትዌር የለም፣ አድካሚም አይደለም። So እሷን cover page እንዴት prepare ማድረግ እንችላለን፣ ማካተት ያለብን contents ምንድን ነው የምትለውን አሳያችኋለሁ። So ቀጥታ ወደ ኮምፒውተር ልውሰዳችሁ። መልካም ቆይታ።
So እንግዲህ መግቢያዬ ላይ እንደነገርኳችሁ ዛሬ ወይም ደግሞ አሁን የማሳያችሁ እችን CV እንዴት ማዘጋጀት እችላለሁ ነው። CV ዋ እቺ ናት የምትመስለው ወይም ደግሞ cover page ዋ ማለት ነው። So እዚህ ጋር እንደምታዩት የራሴ profile ነው። ስም ያለ፣ field of study ያጠናችሁት ሲቪል ከሆነ ሲቪል፣ ኮምፒውተር ከሆነ ኮምፒውተር፣ ሶፍትዌር ከሆነ ሶፍትዌር ትላላችሁ። Sex female፣ age 24፣ place of birth አለ። እዚህ ጋር CV ይላልኝ። እነዚህ standard symbol ኦች ናቸው። Phone number ያለ፣ email address ኤ ወይም ደግሞ address የሚለው ውስጥ እና current location ኤ ወይም ደግሞ አሁን ያለሁበት place ነው። Educational background ከ oldest to recent ነው የምትጽፉት ማለት ነው። From grade 1 to 8 የት ነው የተማርኩት፣ በስንት ዓመተ ምህረት የሚለውን፣ bachelor of degree ምንድን ነው ያጠናሁትኝ፣ computer engineering ነው። ከመቼ እስከ መቼ፣ ከዚህን እስከዚህን ዓመተ ምህረት፣ የት ዩኒቨርሲቲ የሚለውን በዚህ አካትቸዋለሁ ማለት ነው። ከዛ language skill አለ። ይህንም ታስቀምጣላችሁ። ለምሳሌ እኔ የምችለው አማርኛ እና እንግሊዝኛ ብቻ ነው። Writing፣ listening፣ reading and speaking ይላል። So ከዚህ ጋር የራሳችሁን ትጽፋላችሁ ማለት ነው። ለምሳሌ እንግሊዝኛ ነው ያልኩት፣ writing excellent፣ listening good፣ reading excellent and speaking fluent ብያዋለሁ ማለት ነው። የራሳችሁን ታስቀምጣላችሁ ማለት ነው። Qualification አሁን ያለኝ የትምህርት ደረጃ፣ ያው እናንተ ያላችሁ ዲግሪ ወይም ደግሞ BSc የሚለው ሊሆን ይችላል። ማስተርስ ወይም ደግሞ Master of Science ሊሆን ይችላል ወይም PhD ሊሆን ይችላል። So እዚህ እንደ example የወሰድኩትኝ ዲግሪ ወይም ደግሞ BSc or Bachelor of Science የሚለውን ነው። በምን? በ computer engineering from የተመረኩበት ዩኒቨርሲቲ University of አርባ ምንጭ። Cumulative GPA ወይም ደግሞ ከግቢ ይዤ የወጣሁት ውጤት 3.8 ነው። So 3.8። መቼ የተመረቅኩትኝ 2001 for Ethiopian calendar ይላለኝ። So እናንተ የተመረቃችሁበትን እንዲሁም ያላችሁን የትምህርት ደረጃ ዲፕሎማ ከሆነ ዲፕሎማ፣ ዲግሪ ከሆነ ዲግሪ ብላችሁ ከዚህ ጋር qualification ኣችሁን ወይም ደግሞ Educational qualification የሚለውን ትጽፋላችሁ ማለት ነው። Skill የምትችሉት ምንድን ነው? ለምሳሌ እኔ ያጠናሁት computer engineering ስለሆነ computer maintenance እችላለሁ አልኩኝ። Assembling ሊሆን ይችላል፣ troubleshooting ሊሆን ይችላል። በቃ የተለያዩ የኮምፒውተር maintenance ወይም ደግሞ የ hardware problem ኦችን maintain የማድረግ skill ወይም ደግሞ አቅም አለኝ እያልኩ ነው። Network configuration and installation ም እችላለሁ ብያለሁ። What's network configuration፣ what's network installation ብለው እዚህ ጋር computer maintenance ላይም ለምሳሌ window failure ሊሆን ይችላል፣ የ RAM problem ሊሆን ይችላል፣ ብቻ assemble disassemble ሊሆን ይችላል። ያለውን ነገር እዚህ በጻፍኩት መሰረት ነው የእነሱም ጥያቄ የሚሆነው ማለት ነው። So computer maintenance general አድርጌ እችላለሁ ብያለሁ። Ethical hacking ወይም ደግሞ security ማለት ነው and cyber security ም እችላለሁ ብያለሁ። So ስለ security የማውቀው ነገር አለ ማለት ነው። ከዛ ውስጥ አንዱን ሊጠይቁኝ ይችላሉ ማለት ነው። የምታውቁትንና የምትችሉትን ብቻ ጻፉ። The other thing programming language፣ ለምሳሌ ከ programming ወይም ደግሞ ከ software፣ programming language ማለት ሶፍትዌር ማለት ነው። So ከነዚህ ሶፍትዌር የምችለው ምንድን ነው? ለምሳሌ Python፣ JavaScript እና MATLAB ብያለሁ። እናንተ የምትችሉትን C++ ሊሆን ይችላል፣ C# ሊሆን ይችላል፣ Android ሊሆን ይችላል። የምትችሉትን ሶፍትዌር ትጽፋላችሁ ማለት ነው። So SQL ሊሆን ይችላል፣ database ማለት ነው። So simple example ነው የወሰድኩትኝ። Python፣ JavaScript እና MATLAB እችላለሁ ብዬ ነው የጻፍኩትኝ። Hobbies ሲል ወይም ደግሞ የሚያስደስታችሁ ነገር ምንድን ነው? Doing research ወይም ደግሞ solving problem እነዚህ ጋር focus አድርጋለሁ አልኩኝ። Search and learn from technology related books and videos ወይም ደግሞ tutorial ኦች ነው ያለው። ምን ላይ? Technology related ወይም ደግሞ ከትምህርቴ ጋር ተዛማጅ የሆኑ and enjoy with my family፣ ከቤተሰቦቼ ጋር ስዝናና ደስ ይለኛል ማለት ነው። That's my hobby ብዬ ያስቀመጥኳቸው ነገሮች ናቸው። ብዙም አልተንዛዛም እንደምታዩት ነው። ሰርቲፊኬት፣ ምን ሰርቲፊኬት አለሽ ለሚለው COC in database from level 1 to level 4 አለኝ ብያለሁኝ። እንደገና ደግሞ Peace Forum ወይም ደግሞ ሰላም ፎረም ላይ ስሰራ ነበረ። So የእሱም ሰርቲፊኬት አለኝ ብያለው። Any type of award ወይም ደግሞ ሽልማቶች ካላችሁ የእነዚያን ሰርቲፊኬት ማስቀመጥ ትችላላችሁ ማለት ነው። Reference ማለት ስለ እኔ በደንብ ማወቅ የሚችሉበት አጋጣሚ ካለ ወይም ደግሞ ስለ እኔ further ተመልሰው check የሚያደርጉት ነገር ካለ፣ especially እዚህ ጋር reference በምትጽፉበት ጊዜ መጻፍ ያለባችሁ normally ዝም ብሎ ተራ መምህር ወይም ደግሞ የማይታወቅ መምህር ሳይሆን የተሻሉ፣ ለምሳሌ ዶክተሮች ካሉ ዶክተሮች ያስተማሯችሁ እና ከእናንተ stream ወይም ደግሞ ከእናንተ department የሆኑ ሰዎች ማለት ነው። እንዲሁም በ research area ላይ የሚታወቁ ብዙ ፕሮጀክቶችን የሚሰሩ ሰዎች እና አቅም ያላቸው ሰዎች መምህሮች ናቸው ማለት ነው። So ለምሳሌ እንደ simple example Miss ኤደን አስቻለው የተባለች፣ እኔ ያጠናሁት computer engineering ስለሆነ የትምህርት ደረጃዋ ምንድነው? ማስተርስ ናትኝ ወይም ደግሞ Master of Science or second degree ነው ያላትኝ። ያጠናችው ምንድነው? የ computer engineering staff ናት ማለት ነው። Phone number ዋ ይሄ ነው። Email address ዋ ይሄ ነው ማለት ነው። So እሷን ማግኘት ከፈለጉ በዚህ፣ sorry፣ በዚህ phone number ይደውሉላታል ወይም ደግሞ በዚህ ኢሜይል አድርገው ስለ እኔ ማወቅ ይችላሉ ማለት ነው። ሌላው ሁለተኛው ሚስተር ደሳለኝ ወርቁ ይባላል። እሱም MSc ነው in computer engineering። ስልክ ቁጥሩ አለ፣ email address ኡ አለ ማለት ነው። So በዚህ መልኩ ሁለት or ሶስት ሰዎች ግን እነዛ አቅም ያላቸው ታዋቂ የሆኑ ሰዎች ማለት ነው። እዚህ ጋም hobby ስትጽፉ ለምሳሌ movies ማየት፣ መጠጣት ምናምን ባትሉ አሪፍ ነው። ከትምህርታችሁ ጋር የሚሄድ እና እንዲሁም ደግሞ ከተማራችሁት ጋር related የሚያደርግ ከ organization ኑ ጋር እሱን match እያደረጋችሁ መጻፍ እንዳለባችሁ አትርሱ። Skill ም ሲባል ለምሳሌ አንድ network installation ላይ የሚቀጠር ሰው ስለ networking እችላለሁ ቢል ግን ሲጠይቁት መመለስ የሚችለው መሆን አለበት ማለት ነው። So skill ስንል ይህን ይህን እንችላለሁ ማለት ሳይሆን ሲጠይቁን መመለስ የምንችላቸው እና እንዲሁም ከኛ field ጋር related የሚያደርጉ ሊሆን ይገባል ማለት ነው። So እንደዚህ እንደምታዩት more colorful ማድረግ የለባችሁም። በቀይ በቢጫ
በአረንጓዴ እያደረጋችሁ colorful አታድርጉት። ምክንያቱም ይሄ ዝም ብሎ print ሲደረግ ጥቁር ነው የሚሆነው ማለት ነው። እዚህ ጋር የምታያቸው color ኦች ኢሜል ስለሆኑ እንደዚህ ያደረጋቸው፣ so print ሲደረጉ ምንም that much factor የለውም። So ልክ እንደምታዩት በጣም attractive ነው። የራሴ ፎቶ አለ፣ ስሜ አለ፣ CV መሆኑ ይታወቃል። So እቺ CV ነው እንግዲህ አሁን እኔ ጋር prepare የምናደርጋት ማለት ነው። Traditional technique ኡን እዚህ ጋር ላሳያችሁ። ለምሳሌ እኔ ይህን ከመስራቴ በፊት ስጠቀምበት የነበረ ማለት ነው። ለምሳሌ እኔም እዚህ ጋር አሁን ስላጠፋሁት ነው። አማረች ክፍሌ፣ phone number ያለ፣ email address ያለ፣ የጻፍኩበት time አለ። To ጎንደር ዩኒቨርሲቲ፣ ለምሳሌ ጎንደር ዩኒቨርሲቲ apply ማድረግ ፈልጌ በባለፈው ከ3 ወር or ከ4 ወር በፊት የጻፍኩት letter ነው። Job application letter ነው የሚለው። Dear sir or madam ይላል። I like to apply ጎንደር ዩኒቨርሲቲ the position of lecturer in computer engineering faculty በ computer engineering department ይላልኝ። ከዛ ስለኔ ምናምን ያወራል። ከዛ curriculum vitae ይላል ወይም ደግሞ CV፣ personal information። እዚህ ጋር married አግብቻለሁ አላገባውም፣ nationality already ኢትዮጵያ ውስጥ ስላለን nationality ማለትም አስፈላጊ አይደለም። Health normal ይላል ምናምን። እንደዚህ በጣም የተንዛዛ ከሚሆንብን አያችሁት፣ ወደ ሶስት page ማለት ነው የጻፍኩት ማለት ነው። ከዚህ በኋላ ነው የኔ እንትን የሚመጣው ማለት ነው። ይሄ already የ master certificate ነው። ይህም ፎቶ አንስታችሁ ነው የምታስገቡት Word ላይ ማለት ነው። So አሁን እችኛዋ ልክ እንዳያችሁት ይሄን የተንዛዛ ከምንጽፍ በዚችኛዋ more attractive የሆነ፣ readable የሆነ፣ የሚፈለገውን content የያዘች አንዲት page እንዴት ማዘጋጀት እንችላለን? So ቀጥታ ከዚህ ጋር Word ላይ ልግባላችሁ። Word ብላችሁ search ታደርጋላችሁ። ይሄን እዚህ ጋር በ Word ም አለ እዚህ ጋር የጻፍኩት ማለት ነው። Normally ወደ PDF ቀይሬው ነው። በ Word ይሄ ነው ራሱ ማለት ነው። ይሄ ነው ማለት ነው። So ይሄ ነው Word ኡ። አሁን ወደ PDF ስለቀየርኩት ነው። አንድ page ናት እንደምታያት ነው። በጣም ነው የምታምረው። ይሄን print ስታደርጉት የምር በጣም readable ነው፣ በጣም attractive ነው፣ ደስ የሚል CV ነው ማለት ነው። ምንም አይነት ደግሞ template የለውም ማለት እዚህ ራሳችሁ የምታዘጋጁት ስለሆነ ማለት ነው። So እዚህ ጋር ፋይል ብለን new እንክፈትና እዚህ ላይ ምንድን ነው የምታደርጉትኝ? ይሄ ለምሳሌ እንደዚህ ላጥበውና እዚህ ጋር insert ትገባላችሁ። Shape ውስጥ ገባሁኝ። So እዚህ ጋር ይሄን እንደዚህ ያመጣሁትኝ። እዚህ ጋር የራሴን ፎቶ አሁንም insert ብዬ ከዛ picture አለ፣ insert this device ይላለኝ። ከዚህ desktop የራሴ ፎቶ ስላለ ቅድም ስለሆነ የሰራሁት ማለት ነው። I don't know where is my photo። ለምሳሌ 56 ነው የሚለው እዚህ ጋር እያያችሁት ከሆነ I don't know። ስለዚህ 56 የሚለው የኔ picture ነው። Insert አልኩትኝ። So ይሄን ነው ያደረግኩት ማለት ነው። ይሄን እንደዚህ አድርጋችሁ adjust ታረጉታላችሁ። Crop ማድረግ ካለባችሁም crop ማድረግ ትችላላችሁ ማለት ነው። So ይሄ ነው ማለት ነው። Background ኡን መቀየር ከፈለጋችሁ እዚህ ጋር ገብታችሁ የፈለጋችሁትን background ማድረግ ትችላላችሁ። ይሄንም እዚህ ጋር ገብታችሁ ፎቶ በጣም ረዥም ጠባብ ምናምን ከሆነ በዚህ መልኩ ማስተካከል ትችላላችሁ ማለት ነው። እዚህ ጋር I think ይታያል ይመስለኛል። እኔ I don't know። ይሄን በዚህ መልኩ እንደዚህ ማስተካከል እንችላለን። ይሄን ተመሳሳይ ማድረግ ካለባችሁ እንደዚህ ተመሳሳይ ታደርጉታላችሁ። ይህን ከፈለጋችሁ እዚህ ጋር የምትፈልጉትን shape መምረጥ ትችላላችሁ። Normally ጥቁር ነው የሚወጣው ማለት ነው። So ይሄን ከዚህ ጋር ጻፍኩትኝ። ከዛ ቀጥዬ ስሜ ነው አማረች ክፍሌ ይላል። Field of study ያጠናሁት ምንድን ነው? Computer engineering ነው። እድሜ፣ ጾታዬ ምናምን ይላልኝ። So እዚህ ጋር ትገባላችሁ።
Insert አሁንም እዚህ text የምትለውን እችን እናመጣለን ማለት ነው። So ከዚህ ጋር field of study ብዬ ልክ እንደዚህ ምን አልኩትኝ? Computer engineering አልኩትኝ። ከዛ ይሄን እንደዚህ አድርጋችሁ New Times Roman፣ print ሲደረግ የሚያምረው New Times Roman ሲሆን ነው ጽሁፉ። ከዛ ይሄን ማሳደግ ትችላላችሁ። መጀመሪያ ከላይ ማን አለ? የራሴ ስም አለ፣ አማረች ክፍሌ አልኩትኝ። ይሄን name ኣችን እስከሆነ ድረስ እንደዚህ አድርገን ብናሳምረው more attractive ይሆናል ማለት ነው። ከዛ ያለ field of study አለ። ከዛ እዚህ ጋር ገብታችሁም እንደዚህ point point ማለት ከፈልጋችሁ በምትፈልጉት ማለት ነው። Sex አለ፣ female፣ ከዛ age አለ 24። ከዛ ሌላ ምን አለ? ሙሉ መሙላት ያለባችሁን information፣ place of birth፣ ለምሳሌ place of birth ምንድን ነው? ለምሳሌ ምን ልበለው? ጎንደር እንደዚህ ብላችሁ በቃ አንድ ይሄን በዚህ ወይ ይሄን አዘጋጀው ማለት ነው። ይሄ እንደፈለጋችሁ ሙሉ page ኡን ወይም ደግሞ ከዚህ border ኡን ሙሉ ለሙሉ መጠቀም ትችላላችሁ፣ መብታችሁ ነው ማለት ነው። So ይችን የት ላይ ነው ያመጣኋት? Shape ላይ ያያችሁን ይመስላል I think። እችን ለምሳሌ center ብታደርጓት ደግሞ በጣም ታምራለች እንደዚህ ማለት ነው። So አማረች ክፍሌ ይላል። Field of study ምንድን ያጠናሁትኝ? Computer engineering፣ እድሜ ምናምን እዚህ ጋር አለላቸው። So New Times Roman ነው፣ 16 ነው። በዚህ ጨረስኩ ማለት ነው። እዛ እዚህ ጋር እራሷን click ታደረጓትና ቺን white ታደረጓታላችሁ ማለት ነው። So ይሄ ጠፋ ማለት ነው። ከዛ አሁንም ቀጥዬ totally ይሄ CV ወይም ደግሞ personal information መሆኑን ለማሳወቅ እዚህ ጋር CV ልበለው፣ CV ብዬ ይሄንን select አድርጋችሁ bold ማድረግ ማለት ነው። Then ይህንም አሁን ማለት CV መሆኑን ለማሳወቅ ስለምንፈልግ ብቻ ነው፣ ሌላ ነገር አይደለም። እዚህ ጋር ገብታችሁ በቃ ከዛ ይሄን ከፈለጋችሁ ከዚህ shape effect ኡ ነው እንደፈለጋችሁ ማስተካከል መብታችሁ ነው ማለት ነው። ግን colorful መሆን የለበትም። የኔ እንትን እሱ ነው ማለት ነው። በጣም እንትን ማድረግ የለባችሁም። Colorful መሆን አለበት ብዬ አላስብም። So እቺም rectangle ኧ መጥፋት አለባት። እቺ ብጠፋ አሪፍ ነው የሚሆነው ማለት ነው። So እንደዚህ አድርጋችሁ CV ነው የሚለው። ከዛ ቀጥዬ address፣ ለምሳሌ address ወይም ደግሞ contact ማለት ነው። Contact ለምሳሌ contact or address እንደዚህ ብላችሁ መጻፍ ትችላላችሁ። ምንም ችግር የለውም። So እዚህ ጋር ይሄንም select አድርጋችሁ New Times Roman፣ ከዛ ለምሳሌ 18 ባደርገው እዚህ ጋር error ካለ እንደዚህ ብላችሁ አስተካክሉትኝ። Then እችኛዋን እንደዚህ አድርጌ ለምሳሌ ስለዚህ address bold አደረግኩትኝ፣ ምክንያቱም እንደ title ስላየሁት ማለት ነው። እዚህ ጋም እንደዚህ አድርጋችሁ እዚህ የምትፈልጉትን እንትን መውሰድ ትችላላችሁ። ይሄን ጥቁር የምትመርጡት color ጥቁር ቢሆን ይመረጣል ማለት ነው። ምክንያቱም print ሲደረግ ስለሚደበዝዝ already፣ so የምትመርጡት symbol ጥቁር ቢሆን እንደ እኔ እመርጣለሁ ማለት ነው። So ይመረጣል ሳይሆን readable የሚሆነውም ጥቁር ነው ማለት ነው። So ይሄ አለ። ይህን address እዚህ ጋም እንትኑን እናጥፋው፣ እንደዚህ አድርገን እንደዚህ ይሁን ማለት ነው። እዚህ ጋር shape ኡን ማስተካከል ከፈለጋችሁ ማስተካከል መብታችሁ ነው ማለት ነው። So እዚህ ጋር address ደግሞ አሁን ለምሳሌ phone number ኣችን ማስገባት ብንፈልግ እዚህ ጋር phone number ኣችን በምልክት ማስገባት ብንፈልግ እዚህ ጋር እናመጣለን ማለት ነው። የሆነ shape እዚህ ጋር እንደዚህ አድርገን እናስቀምጣለን። ጉግል ላይ እዛው ላይ ገብታችሁ ማለት ነው። ለምሳሌ ጉግል እዚህ ላይ search ላድርገውና sign of call መደወል ማለት ነው። Sign of call ስትሉት እዚህ ጋር ይመጣላችኋል ማለት ነው። እዚህ ጋር ደስ ያላችሁን ስል ጥቁሯን ብታረጓት አሪፍ ነው። አሁን ለምሳሌ ይችን save as ልበላትና image ኧን እዛው right click አድርጋችሁ save as ትሉታላችሁ። እዛ desktop ላይ ለምሳሌ ልሰብስብላችሁ እዚህ ጋር new folder ብያለሁ። Contact አልኩትኝ። ይሄን contact ከፈትኩትና ለምሳሌ ይሄኛው ምንድን ነው? Call፣ ከዛ save አልኩትኝ። አሁን ደግሞ sign of ምን email አልኩትኝ። ከዛ image ነው የሚፈልገው። Sign of email ስል sign of Gmail ልበለውና እዚህ ጋም ስትወስዱ በጥቁር ቢሆን አሪፍ ነው። Of Gmail፣ sign of Gmail። ስለዚህ እዚህ ጋር ቀይ ምናምን ታያላችሁ። So እችን እንውሰዳትኝ። እችን right click አድርጋችሁ save as፣ ከዛ image። አሁን እችን የተወስደን እንትን እናርጋት contact ከሚለው እዚህ ጋር save ካደረግን ከዛ Gmail በኋላ ለማስገባት እንዲያመቸኝ ማለት ነው። So save አልኩት ማለት ነው። ከዛ sign of location ያለንበት ቦታ ማለት ነው። Sign of location ብዬ እዛው ላይ search አረኩኝ። So እችን ጥቁሯን ወይም ደግሞ ችኛዋን በጥቁር የሆነውን ብትወስዱ አሪፍ ነው ብያለሁ። ምክንያቱም በጥቁር ስለሆነ save የሚደረገው location አልኩትኝ። Then እዚህ ጋር save ብዬ ሶስት ነገሮችን save አድርጌ ወጣው ማለት ነው። Then ይሄን አጠፋውና ይህን ስል ለምሳሌ ይሄን ጎግሉን ማለት ነው። So እዚህ ጋር right click አድርጌ add text አልኩትኝ። ችን እንዴት እንዳመጣዋት የገባችሁ ይመስለኛል። እዚህ ጋር ነው insert አለ፣ shape ውስጥ ገባሁኝ። እዚህ rectangle ኧን አመጣዋት ማለት ነው። So እዚህ ጋር እንደዚህ አድርጌ click አረኳት። እዛ right click አድርጌ add text አልኩት ማለት ነው። Add text ካልኩት በኋላ አሁንም insert ውስጥ ገባለሁ። ከዛ ምንድነው picture ማለት ነው። ከ picture ውስጥ ስገባ this device የሚል አለ። እዛ device ውስጥ ገባለሁ። ከዛ save ያደረኩት የት ነው? Desktop ላይ ሆኖ contacts የሚል አለ። So አሁን የምፈልገው calling ነው። So ችኛይቱን call ወስዳታለሁ ማለት ነው። So ችን ከወሰድኳት በኋላ ይሄን shape አጠፋዋለሁ። ነጭ ነጭ ሳረገው call ዋ ብቻ ትቀራለች ማለት ነው። አሁን insert ልና አሁንም shape ብዬ ችን text ቷን አመጣታለሁ። ከዚህ አጠገብ አድርጌ 0938819991 ብዬ ስልክ ቁጥሬን እጽፋለሁ ማለት ነው። ግልጽ ነው፣ ግልጽ ይመስለኛል። I think so። ይህን እንደዚህ አድርጋችሁ ታስተካክላላችሁ font ኡ ምናምን ማለት ነው። Then አሁንም ሌላ insert ብዬ shape እዛ እችኛዊቱን አመጣትና email address ኤን እጽፋለሁ ማለት ነው። እዚህ ጋር አሁንም right click then add to text፣ ከዛ insert ውስጥ እንገባለን። Picture this device ገባሁኝ። Then email ማለት ነው። እችን insert አረኳትኝ። ከዛችን አጠፋታለሁ አሁንም ማለት ነው። ማጥፋት ማለት ራሱ color ኡ ማለት ነው፣ ወደ background ኡ መቀየር ማለት ነው፣ ሌላ ነገር አይደለም። ከዛ ይሄን ኮፒ አድርጌ እዚህ ጋር ላምጣው ምንም ችግር ስለሌለው ማለት ነው። ከዛ እዚህ ጋር አለች ልክ እንደምታዩትኝ እዚህ ጋር Gmail ለምሳሌ አማረች@gmail.com። So ይሄን enter ስትሉት በራሱ ጊዜ ነው የሚቀይረው። Gmail standard ኡ እንደዚህ ስለሆነ so ይሄንን border ኡን ጠርዙን ትቀይሩታላችሁ white white አድርጋችሁ ማለት ነው። So ይሄን ይመስላል። ከዛ ምንድን ነው የቀረኝ? አሁንም personal information location ማለት ነው። So location ንም ልክ እንደዚህ አድርጌ ከዚህ ላይ insert ውስጥ ማለት እዚህ ላይ right click አድርጋችሁ ነው መጀመሪያ የምትሄዱት። Add to text ስትሉት እዚህ ጋር cursor ሯ እቺ የምታያት ብልጭልም ብልጭልም የምትለው ትመጣለች ማለት ነው። So ከዛም በኋላ insert ውስጥ ትገባላችሁ። እዚህ ጋር this device የሚል አለ። Then እችን location እናስቀምጣታለን ማለት ነው። ከዛም በኋላ ራሱን ይሄን እናጠፋዋለን። Background ኡንም border ኡንም white ይሆናል ማለት ነው። Then እችን ኮፒ አድርጌ ያመጣትና እዚህ ጋር ድጋሜ ሂጄ shape ውስጥ መግባት አይጠበቅብኝም ማለት ነው። እዚህ ጋር አሁን ለምሳሌ ያለሁበት currently የት ነው? አርባ ምንጭ። Then አርባ ምንጭ የት ነው? ኢትዮጵያ ውስጥ ማለት ነው። ኢትዮጵያ ወይም ደግሞ አርባ ምንጭ ብቻ ብላችሁ ማቆም ትችላላችሁ። ችግር የለውም፣ ተመሳሳይ ነው። ኢትዮጵያ። So ይሄን ይመስላል። አርባ ምንጭ ኢትዮጵያ። ያው ይሄ አርባ ምንጭ ስለማያውቀው ነው እንትኑ ማለት ነው። So በዚህ መልኩ ይሄን prepare አደረግን ማለት ነው። ከዛ ቀጥለን ያዘጋጀሁት ምንድን ነው? ይሄን ካዘጋጀው በኋላ educational background ይላል። Educational background ን በምታመጡበት ጊዜ እዚህ ጋር insert ትገባላችሁ፣ shape ውስጥ ትገቡና ይሄን እንደዚህ አድርጋችሁ እዚህ ጋር መጻፍ ነው። ለምሳሌ በ Word እዚህ ጋር ቅድም ያዘጋጀሁት ስላለ እሱን ኮፒ አድርጌ አምጥቼ ላሳያችሁ። ይሄኛውን ኮፒ አድርጋችሁ፣ ይሄ ምንም Word ስለሆነ ምንም ችግር የለውም። እንደዚህ አድርጌ እዚህ ጋር copy paste ማድረግ ነው ማለት ነው። ይሄን shape effect ኡን እንደፈለጋችሁ ማስተካከል ትችላላችሁ፣ ግን በጣም disturb በማያደርግ ቢሆን አሪፍ ነው፣ ይመረጣል ማለት ነው። Shape ኡ effect ኡ attractive እንዲሆን ያደርገዋል፣ ግን more of ደግሞ disturb ማድረግ የለበትም። So educational background ኡ እንደዚህ አስቀመጥኩት። From grade 1 ማለት oldest to recent ነው የምትወርዱት ማለት ነው። From grade 1 to 8 ሴቻ elementary ከምን እስከ ምን፣ ከ1989 እስከዚህ ምናምን የሚለውን እሱን እንጽፋለን ማለት ነው። እዚህኛውን ማምጣት ካለብንም አሁን ልክ ምንም ችግር የለውም፣ ራሳችንን የምናዘጋጀው ማለት ነው። So ይሄን ኮፒ አድርጌ ላምጣው ማለት ነው። እንደዚህ አድርገን እናዘጋጃለን ማለት ነው። So እንደዚህ እያለ ሙሉ ለሙሉ ትጨርሱታላችሁ ማለት ነው። አሁን ይሄን ካሳየኋችሁ እዚህ በታች ያለውን መጨረስ መቼም ለእናንተ ያቅታችኋል ብዬ አላስብም። ምክንያቱም ቀላል ነው እንደምታዩት ማለት ነው። So ይህን ይመስላልኝ። እንደሚጠቅማችሁ እንደምትወዱት ተስፋ አደርጋለሁኝ። የዛሬ ቪዲዮ ይሄን ይመስላልኝ። ከወደዳችሁት like፣ share፣ comment እያደረጋችሁ የ YouTube channel እንድታሳድጉልኝ በትህትና ጠይቃችኋለሁ። መልካም ጊዜ ይሁንላችሁ። ወዳችኋለሁ።